ሰላም፣ ዛሬ በ2020 የወጣውን በእውነተኛ ታሪክ ላይ የተመሰረተውን የታይ የቴሌቪዥን ተከታታይ ድራማን Bad Genius episode 1 እና 2ን አቀርብላችኋለሁ። እንደምትወዱትም እርግጠኛ ነኝ። ቪዲዮንም like በማድረግ ጀምሩ። ለቻናላችንም አዲስ የሆናችሁ subscribe አድርጉን። በየሳምንቱም የምንለቀውን አዳዲስ ምርጥ ፊልሞች እንዲደርሳችሁም የደውል ምልክቷን ተጫኑ። ፊልሙ ሲጀምር የሁለተኛ ደረጃ ትምህርት ቤት የ Scrabble ውድድር የመጨረሻውን ዙር ያሳየናል። ሊን የምትባል ወጣት ተማሪ ሶሮወስ ከሚባል ተቀናቃኝ ትምህርት ቤት ከሚማር ልጅ ጋር እየተወዳደረች ነው። የሊን አባት ቪትና የትምህርት ቤት ርዕሰ መምህሯ ውድድሩን ከተመልካቾቹ መሃል ሆነው እየተመለከቱ ነው። ርዕሰ መምህሯ ሊን ይህን ውድድር ካሸነፈች ሙሉ የነፃ ትምህርት scholarship እንደምትሰጣት ለአባቷ ቃል ትገባለታለች። የሊን ተፎካካሪ ሶሮወስ የመጨረሻ ዙር የከበደው ይመስላል። ስለዚህም አውቆ ላጲሱን ይጥላል። የእሱ አሰልጣኝ ላጲሱን ያነሳና ይሰጠዋል። ሊን ግን ላጲሱን መልስ በተጻፈበት በሌላ ላጲስ ቀይሮ እንደሰጠው ትመለከታለች። ሶሮስንም እንዳጭበረበረ ትነግረዋለች። ለዳኞቹ ግን አልተናገረችበትም። የመጨረሻ ቃሏንም cheater የሚል ጽሑፍ ጽፋ ታሸንፈዋለች። ተመልካቾቹም በመገረምና በአድናቆት ያጨበጭቡላታል። ለሊንም የክብር ሰርተፊኬት ይሰጣታል። ማታ እራት እየበሉ አባቷ ቪት ሊንን አዲሱ ትምህርት ቤቷን ወዳው እንደሆነ ይጠይቃታል። ሊንም የኮምፒውተር መማሪያ ክፍሉን፣ ቤተ መጻሕፍቱን እንደወደደችው፣ በተጨማሪም የሙዚቃ ክፍሉን በጣም እንደወደደችው እና በእረፍት ሰዓቷም ፒያኖ እንደምትጫወት ለአባቷ ትነግረዋለች። ቪትም አዳዲስ ጓደኞች ተዋውቃ እንደሆነም ይጠይቃታል። ሊንም ጓደኛም እንዳላት ትነግረዋለች። አንድ ቀን ሊን ፒያኖ እየተጫወተች ግሬስ የምትባል የክፍሏ ተማሪ ትመጣለች። ግሬስም ሊንን ፒያኖ እንድትመታላትና አብረው ሙዚቃ እንዲለማመዱ ትጠይቃታለች። ሊን ፒያኖ ስትጫወትላት ግሬስ መዝፈን ትጀምራለች። ግን ግሬስ ከቅኝት እየወጣች መዝፈን ያቅታታል። በዚህ ሁኔታ በትምህርት ቤቱ ዝግጅት ላይ ዘፈኗን ማቅረብ እንደማትችልም ትነግራታለች። ዝግጅቱ ላይ ዘፈኗን ማቅረብ ህልሟም እንደሆነ አክላ ትነግራታለች። ሊንም የፒያኖን እያንዳንዱን key በደንብ እንድታዳምጥና ከዚያም ከቅኝቱ ድምፅ ጋር አብራ እንድትዘፍን ግሬስን ትመክራታለች። ከተወሰነ ልምምድ በኋላ ግሬስ ቅኝቱን በደንብ ትችለዋለች። በጣምም ትደሰትና ታቅፋታለች። ሊንም ልትሄድ ስትል ግሬስ ሊን ከሙዚቃ ክፍል ውጪ እንድትጠብቃት ትጠይቃታለች። የሙዚቃ ዝግጅቱም በጣም ቆንጆ ነበር። ነገር ግን ግሬስ አዝናና እንባ በተሞላ አይን ከክፍሉ ትወጣለች። በትምህርት ቤቱ አዲስ ሕግ መሰረት ሙዚቃ ለመጫወት የሚፈልጉ ተማሪዎች GPA ያቸው 3.25 ሊሆን እንደሚገባና ግሬስ ግን እንደዚህ አይነት ከፍተኛ ነጥብ እንደሌላት ትነግራታለች። ሊንም ግሬስን ልታስጠናትም እንደምትችል ትነግራታለች። በቀጣዩ ቀናቶችም library ውስጥ አብረው ማጥናት ይጀምራሉ። ሂሳብ አስተማሪያቸው ሶፋን ከክፍል ውጪ ተማሪዎችን ያስጠናል። ግሬስም የሶፋን ተማሪ ነች። አንድ ቀን ግሬስ ሶፋን የሰጣቸውን ጥያቄ ለሊን ታሳያታለች። ሊንም ጥያቄዎቹን ስትመለከት ሂሳብ አስተማሪያቸው ክፍል ውስጥ ከሚያስተምረው ይልቅ እነዚህ ጥያቄዎች ከባድ እንደሆኑ ታያለች። ቢሆንም ግን ጥያቄዎቹን አብረው ይሰራሉ። ከሳምንት በኋላም ተማሪዎቹ የሂሳብ የ midterm ፈተና እየተፈተኑ ፊልሙ ያሳየናል። ሊንም የመጀመሪያዎቹን ጥያቄዎች ያለምንም ችግር ትመልሳቸዋለች። ጥያቄዎቹን ስትመለከት ግን አብዛኛው ጥያቄ ግሬስ ካመጣችው የ sample ጥያቄዎች ጋር ተመሳሳይ ናቸው። ሊንም ሶፋን እሱ የጥናት ክፍል ለሚማሩና ለሚከፍሉት ተማሪዎች የፈተና ጥያቄ እንደሚሰጣቸው ሊን ትረዳለች። የጥያቄዎቹንም መልሶች ላጲስ ላይ ትጽፍና ላጲሱንም ጫማዋ ላይ ታደርገውና ወደ ግሬስ ጫማዋን መታ መልሱን ትልክላታለች። ግሬስም መልሱን ትገለብጣለች። ውጤትም ሲለጠፍ ግሬስ ከፍተኛ ውጤት በማምጣቷ በጣም ትደሰታለች። ግን የሁለቱም ነጥብ ተመሳሳይ በመሆኑ ሶፋን ተጠራጥሯቸዋል። ልጆቹንም ያስጠነቅቃቸዋል። ሲኮራረጁም ካገኛቸው እንደሚቀጣቸውና በቀላሉም እንደማያልፋቸው ይነግራቸዋል። ሶፋን ከሄደ በኋላ ግሬስ ሊንን ወንድ ጓደኛዋ ጋር ፓት ቤት አብራት ሄዳ እራት እንዲበሉ ትጠይቃታለች። ማታ ላይ ፓት ወደሚጠብቃቸው ቤቱ አጠገብ ካለ ሆቴል ይሄዳሉ። ልጁ ሀብታም ነው፣ ግን ሰነፍ ተማሪና ዝቅተኛ ነጥብ ያለው ተማሪ ነው። እራት ከበሉ በኋላ ሊንን ግሬስን ፈተናውን እንድታልፍ እንደረዳቻት ሁሉ እሱንም ፈተና ላይ እንድትረዳው ይጠይቃታል። ፓትም ከረዳችው ብዙ ገንዘብ እንደሚከፍላት ይነግራታል። አባቱ ፓት በፈተናው ካለፈ ዘመናዊ የሆነ sport car መኪና እንደሚገዛለት ቃል ገብቶለታል። ስለዚህ የእሷ እገዛ ያስፈልገዋል። ነገር ግን ሊን እሱን ስታስኮርጅ መያዝ እንደማትፈልግ ትነግረዋለች። ማታ ወደ ቤት ትመለሳለች። አባቷ noodles እየበላ ታየዋለች። ሊንም በአመጋገቡ ላይ የበለጠ ጥንቃቄ እንዲያደርግ ነግራው ጥቂት ቆይቶም አባቷ በስልክ ስለ ብድር ከአንድ ሰው ጋር ሲያወራ ትሰማዋለች።
ወደ ክፍሏ ትሄዳለች።
ሊንም የምን ብድር እንደሆነ ትጠይቀዋለች። እሱም ከወንድሙ እንደተበደረና የእሷን ትምህርት ቤት ክፍያ እንደከፈለላት ይነግራታል። ርዕሰ መምህሯ Scrabble ውድድሩን ሊን ካሸነፈች ነፃ scholarship እንደምትሰጣት ቃል ገብታ ቢሆንም በትምህርት ቤቱ የበጀት እጥረት ምክንያት ሊንና ሌላኛው
የ scholarship ተጠቃሚ ለነበረው ተማሪ scholarship ኡን ለሁለት እንዲካፈሉና ሁለቱም በየሴሚስተሩ ግማሽ ያህሉን የትምህርት ወጪ መክፈል እንዳለባቸው ነገራት።
ሊን አባቷ ይህን ክፍያ መክፈል እንደማይችል ታውቃለች። እናም ወደ ቀድሞ ትምህርት ቤቷ መዘዋወር እንደምትችል ትነግረዋለች። ነገር ግን ቪት እዚህ ብትማር ተጨማሪ እድሎችን እንደምታገኝ ይነግራታል። ስለዚህ ሊን ሙሉ scholarship ለማግኘት
ከሌላኛው የ scholarship ተማሪ ጋር መወዳደርና የተሻለች መሆኗን ማሳየት ይኖርባታል።
በሚቀጥለው ቀን ትምህርት ቤት ውስጥ ሊን አንድ ትንሽ ልጅ ፊኛውን ከግድግዳው ላይ ለማውረድ ሲሞክር ታየዋለች። እሱን ልታግዘው ትሞክራለች፣ ግን ልትደርስበት አልቻለችም። ባንክ የሚባል ልጅ ይመጣና ያግዛቸዋል። ሕፃኑ ልጅ ሁለቱንም ያያቸውና ምርጥ ጥንዶች ናችሁ ይላቸዋል። ልጁ ከሄደ በኋላ ሊን ራሷን ታስተዋውቀዋለች። ከዚያም ባንክ scholarship ኡን የተካፈለው ልጅ መሆኑን አወቀች። ከዚያም ሊን አሁንም ጓደኛ መሆን ይችሉ እንደሆነ ትጠይቀዋለች። ነገር ግን ባንክ ጓደኛ እንዲሆኑ እንደማይፈልግ ነገራት። ምክንያቱም ተፎካካሪዎች ስለሆኑ ነው። በሚቀጥለው ትዕይንት ላይ ሊን ወደ ፓት አፓርትመንት ህንፃ ትሄዳለች። የአባቷን ብድሮችና የትምህርት ቤት ክፍያዋን ለመክፈል በመጨረሻ እሱን እና ግሬስን በፈተና ላይ እንዲኮርጁ ለመርዳት ትስማማለች። የእሷ ቅድመ ሁኔታም አስተማሪዎቹ እንዳይጠራጠሯቸው የጥያቄዎችን 3/4 መልሶች ብቻ ትሰጣቸዋለች። ፒት ስምምነቱን ይቀበላል። በሚቀጥለው ትዕይንት የመጀመሪያው ሴሚስተር የመጨረሻ ፈተናቸውን ያሳየናል እና ሊን የራሷን ፈተና ከመስራት ጎን ለጎን ሁለቱንም ግሬስንና ፒትን መርዳት ይኖርባታል። ልክ እንደ በፊቱ ላጲስ ላይ መጻፍ ትጀምራለች፣ ግን ሶፋን ወደ እሷ ሲሄድ ታቆማለች። ፈተናው ላይ እሷን በጣም እየተከታተላት ነው እና በመጨረሻ ላጲስ ላይ ስትጽፍ ያያታል። ላጲሱን ይነጥቃትና እላዩ ላይ የተጻፈውን ያያል። እናም ይደነግጣል። ለተማሪዎችህ የፈተና ጥያቄዎች ትሰጣለህ የሚል ያነባል። ሚስጥሩንም እንደምታውቁበት ይረዳል። ሊንም የመልስ ወረቀቱን ሰጠችውና ከክፍል ወጣች። ሶፋንም ሌሎች ፈተናውን መስራት እንዲቀጥሉ ይነግራቸውና ሊንን ተከትሎ ይወጣል። ሶፋን በተለያየ መንገድ ሊያሳምናት ይሞክራል።
ሊን ግን ለርዕሰ መምህሯ እንደምትናገር ትነግረዋለች።
እንዲያውም እሱ ሊን ግሬስን ስታስኮርጅና ስታጭበረብር እንደነበር ለርዕሰ መምህሯ እንደሚነግርባት ያስፈራራት ጀመር። ሊን ግን ግሬስ ጥሩ ውጤት ያላት በሱ የማጠናከሪያ ትምህርት እንደሆነ ስትሄድ ሶፋን እጇ ኪሷ ውስጥ እንዳለ ያያል።
ነግራው ሄደች።
ንግግራቸውንም እየቀዳች እንደነበር ይጠይቃታል። ስልኳንም ተቀብሎ ሲመለከት ለርዕሰ መምህሯ እስካሁን የሚያወሩትን እያሰማቻት እንደነበር ይናደድና ስልኩን መልሶላት ግሬስና ፓት ሁሉም ነገር በእቅዳቸው መሰረት ስለሄደ ሊንን ያመሰግናሉ።
ይመለከታል። ወደ ክፍሉ ይገባል።
ከመጀመሪያው ሁኔታውን በሙሉ ያቀዱት ነገር ነበር። ሶፋን በሚሰጣቸው የፈተና ጥያቄዎች ሊን ፈተናውን በደቂቃ ውስጥ ማጠናቀቅ ትችላለች። እሷም በጥያቄ ወረቀቱ ላይ መልሱን ምልክት አድርጋ ታስቀምጣለች። ግሬስን ከእሷ ፈተና ጋር እንድታለዋውጠው ታደርጋለች። ሶፋንም ተከትሏት ሲወጣ ግሬስ መልሱን በላጲስ ላይ ጽፋ ለፓት ትሰጠዋለች። ከዚያም ሶስቱም ጥሩ ውጤት ያመጣሉ። በተጨማሪም ሊን ስልኳ ላይ የፓትን ስም ቀይራ የርዕሰ መምህሯን ስም ታደርጋለች። በዚህ መንገድም ሶፋንን ያስፈራሩትና እነሱን
እንዳይነካቸው ያደርጋሉ።
በዚያ ምሽት group text መልእክቶች ላይ የሂሳብ መምህሩ ሶፋን ከትምህርት ቤቱ ተባረረ የሚሉ መልእክቶችን group chat ላይ ታያለች። ሊን ወደ ፓት መኖሪያ ህንፃ ትሄዳለች። እናም ርዕሰ መምህሯ እንዴት እንዳወቀች ትጠይቀዋለች። እሱም የስልክ ጥሪያቸውን record እንዳረገውና ለርዕሰ መምህሯ እንደላከ ይነግራታል። ምክንያቱም ሶፋን ወደፊት ለእነሱ ችግር እንደሚፈጥርባቸው ስላመነ ነው። ሊን በድርጊቱ አልተደሰተችም። በቀጣዩም ቀን ትምህርት ቤት ውስጥ ተመሳሳይ ያንኑ ልጅ ታገኘዋለች። ህፃኑም የሶፋን ልጅ ነው። በአባቱም ስራ ልጁም ከትምህርት ቤቱ ይባረራል። በቀጣይ የባንክን ልብስ ማጠቢያ ሱቅ እናያለን። ከእናቱ ጋር ብቻውን ይኖራል። እናቱም የሎተሪ ጨዋታ ሱሰኛ ነች።
ከባድ የጀርባ ህመምም አለባት። ነገር ግን በገንዘብ ችግር ምክንያት በተገቢው መታከም አልቻለችም። በኋላ ትምህርት ቤት ውስጥ ባንክና ሊን በርዕሰ መምህሯ ይጠራሉ። በቲቪ የጥያቄ ውድድር ላይ እንዲሳተፉ ትፈልጋለች። ነገር ግን ሁለቱም እንደ ቡድን ለመስራትና ጓደኛ ለመሆን አይፈልጉም። ርዕሰ መምህሯም ከሁለቱ አንዱ ውድድሩን የሚያሸንፈው ለቀጣዩ ሴሚስተር ሙሉ scholarship እንደሚሰጠው ትነግራቸዋለች። ከዚህ በተጨማሪም ውድድሩ ላይ ብዙ ጥያቄ የመለሰ ተማሪ የቀጣዩን ሴሚስተር ሙሉ scholarship አሸናፊ ይሆናል። በቀጣዩም ቀን የቲቪ የጥያቄና መልስ ውድድሩ ላይ ይሄዳሉ። ጥያቄውም ይጀምራል። እናም ባንክ የመጀመሪያውን ትክክለኛ መልስ ይመልሳል። ሊንም ሁለተኛውን ትመልሳለች። ውድድሩንም በ3 ነጥብ እየመሩ ነው። ግን ትንሽ ቆይተው ባንክ የተሳሳተ መልስ በመመለሱ በነጥብ ይበለጣሉ። ሊንም ከመመለሱ በፊት እንዲያስብና እንዲያማክራት ትነግረዋለች። ሁለቱ ከተባበሩ እንደሚያሸንፉም ትነግረዋለች። ስለዚህ የመጨረሻውን ጥያቄ ከመመለሳቸው በፊት መልሱን ተወያዩበት። ሌላኛውን ቡድንም የመጨረሻውን ጥያቄ ቀድመው መለሱ፣ ግን ተሳስተዋል። በመጨረሻም ሊን ትክክለኛውን መልስ ትመልስና ውድድሩን ያሸንፋሉ። በቀጣዩም ቀን ሁለቱም ርዕሰ መምህሯ ቢሮ ተገኝተዋል። ሊንም ሙሉ የነጻ ትምህርት እድሉን ማግኘቷን መምህሯ ትነግራቸዋለች። ባንክንም በሚቀጥለው ሴሚስተር እንደገና scholarship እንዲጠይቅና እንዲሞክር ትነግረውና ታሰናብተዋለች። ከስብሰባው በኋላ ሊን ባንክን ልታዋራው ትሞክራለች፣ ግን ዝም ብሎ ይሄዳል። በቀጣይም ትዕይንት ባንክ እናቱን ወደ መንግስት ሆስፒታል ሲወስዳት እናያለን። በዛውም ባንክ scholarship ኡን እንዳላገኘ ለእናቱ ይነግራታል። ነገር ግን እናትየው ብስጭቷን በፍጥነት ትደብቅና ለቀጣዩ ሴሚስተር ለትምህርቱ ገንዘብ እንደምታጠራቅምለት ትነግረዋለች። አንድ ቀን ትምህርት ቤት ውስጥ ፓት ሊንን ኮምፒውተር lab ውስጥ ይጠራታል። እናም አሁን scholarship ስላገኘች ለትምህርት ቤቱ ስለማትከፍል እሱን መርዳት ታቆም እንደሆነም ይጠይቃታል። ሊንም ከዚህ በኋላ የእሱን ገንዘብ እንደማትፈልግም ትነግረዋለች። ፓትም ትምህርት ቤቱ ከመደበኛ የትምህርት ወጪዎችና ክፍያዎች በተጨማሪ ለልዩ ልዩ የትምህርት እገዛዎች ወላጆችን ብዙ ብር እንደሚያስከፍል ነገራት። እናም እሷ ይህን ታውቅ እንደሆነ ይጠይቃታል። ሊንም ምናልባት ፓት እውነቱን እየተናገረ ይሆናል ብላ ታስባለች። ስለዚህ ወደ ቤት ስትመለስ የአባቷ መሳቢያ ውስጥ የክፍያ ወረቀቶችን ስታይ ለትምህርት ቤቱ በአጠቃላይ 200 ሺህ ባት ለጥገና ክፍያ እንደከፈለ አየች። ትምህርት ቤቱም ሙሉ scholarship እንሰጣለን የሚሉት ለሕዝብ ማስታወቂያ ብቻ መሆኑን እንድትገነዘብ ያደርጋታል። ትምህርት ቤቱ አሁንም ከሁሉም ተማሪዎች ገንዘብ ያገኛሉ። ሊንም በፍጥነት ወደ ፓት ትደውልና ልክ እንደሱ ሊከፍሏት ፈቃደኛ የሆኑ ብዙ ተማሪዎች ካሉ ትጠይቀዋለች። በቀጣዩም ቀን ፓት ከሊን፣ ግሬስ እና የሊንን እገዛ ከሚያስፈልጋቸው ሀብታም ጓደኞቹ ጋር ስብሰባ አዘጋጀ። እሷም ሁሉንም 30 ሺህ ባት እንዲከፍሏት ትጠይቃቸዋለች። ከዚያም ታስኮርጃቸውና ሴሚስተሩን እንዲያልፉ ታግዛቸዋለች። እነሱም ሚስጥራዊ እንዲሆን ገንዘቡን ለፓት ይሰጡታል። እሱም ይከፍላታል። ስለዚህ የክፍያ ማረጋገጫ አይገኝባቸውም። ነገር ግን የምታስኮርጀው ለብዙ ሰዎች ስለሆነ ላጲስ ላይ ጽፋ መልሱን ማስተላለፍ ለእሷ አደገኛ ይሆናል፣ ሊያዙም ይችላሉ። ስለዚህ ሊን ሌላ እቅድ ይዛ መጣች። መፈተኛ ክፍሉ ግድግዳ ላይ ሰዓት እንዳለ ታስታውሳለች። ሁሉም ሰውም ሊያየው ይችላል። እቅዷም ፈተናው 60 ጥያቄ ስለሚይዝ ሰዓቱ ላይ ያለው ደቂቃ የፈተናውን የጥያቄ ብዛት ሲወክል የመጀመሪያው ደቂቃም አንደኛውን ጥያቄ ይወክላል አለች። በተመሳሳይ ፈተናው ምርጫ ስለሆነ አራት አማራጭ መልሶች ይኖሩታል። የሰዓቱ ሰኮንድ ጠቋሚም 1 ቁጥር ላይ ሲሆን መልሱ A ከሆነ እጇን ታወጣለች። ሰኮንዱ 2 ላይ ሲሆን እናም የጥያቄው መልስ B ከሆነ እጇን ታወጣለች። መልሱ C ከሆነም እንዲሁም መልሱ D ከሆነ እንደዛው ይቀጥላል ማለት ነው። ፈተናውን ለመስራት 2 ሰዓት ይሰጣል። አጠቃላይ 60 ጥያቄዎች አሉት። ስለዚህ ሊን በአንድ ሰዓት ውስጥ ፈተናውን መጨረስ ይኖርባታል። ቀሪውን አንድ ሰዓት ደግሞ እነሱን ታስኮርጃለች። ፈተናውም እንዳቀዱት ይሄድላቸዋል። ግን ፈተናው መሃል ላይ ከሊን አጠገብ የተቀመጠው ባንክ ትኩረቱን መሰብሰብ ስላልቻለ ሊን መንቀሳቀስ እንድታቆም ይጠይቃታል። ከዚያም በድንገት ወረቀት ይጥላል እና አስተማሪዋ አየችው። እያጭበረበረ መስሏት ወረቀቱን ወሰደችበትና ስታየው የልብስ ማጠቢያ ሱቁ የሚስተናገዱ የደንበኞች ዝርዝር ሆኖ ታገኘዋለች። ከዛም ኪሱ ውስጥ ያለውን ሁሉም ነገር እንዲያወጣ ትጠይቀዋለች። ነገር ግን በጣም የተዳከመው ባንክ ድንገት ወረቀቱ ላይ ያስመልሰዋል። ከዛም ሁሉም ተማሪ ሲስቅበት ተነስቶ ይወጣል። ምሽት ላይ ሊን ወደ ባንክ መኖሪያ ሄደች። Scholarship ኡንም ከዚህ በኋላ እንደማትፈልግና ለሱም እንደሰጠችው ትነግረዋለች። ባንክም ተገርሞ ለምን እንደሆነ ይጠይቃታል። ሊን ግን ጓደኞቿን በመርዳት በቂ ገንዘብ እንዳገኘች ልትነግረው አልፈለገችም።
በምትኩ አባቷ ሎተሪ እንዳሸነፈ ትነግረዋለች። ባንክ ያመሰግናትና ለመልካምነቷም ከዚህ በኋላ ልብሶቿን በነፃ እንደሚያጥብላት ይነግራታል። ከዚያም በአውቶቡስ ወደ ቤቷ ይሸኛታል። ፊልሙም ባንክ ከሊን ጋር ጓደኛ መሆን እንደሚፈልግ ሲነግራት ፊልሙ ያበቃል።